እሺ፣ የተከበራችሁ ምዕመናን፣ ዛሬ ኦሪት ዘጸአት ከምዕራፍ 35 እስከ ምዕራፍ 40 ያለውን ክፍል እንመለከታለን። ባለፈው ሳምንት ምዕራፍ 34ን ተመልክተን ነበር። በዚያም በምዕራፍ 34 ውስጥ የተለያዩ አበይት ነጥቦችን ለመመልከት ሞክረናል። ከነዚያ ውስጥም አንዱ አብይ ጉዳይ እግዚአብሔር በድጋሚ ኪዳኑን እንዴት እንዳደሰ ለሕዝቡ ምሕረት በማድረግ ሙሴን እንደገና ወደ ሲና ተራራ ጠርቶት በሁለቱ ጽላቶች ላይ አስርቱ ቃላት ተጽፈው የእግዚአብሔር ክብር፣ ሙሴ የሚመኘው የነበረው እግዚአብሔር ክብር፣ የእግዚአብሔር ማንነት፣ የተለያዩ የእግዚአብሔርን ፍቅር፣ ምሕረት የሚያሳዩ ቃላትን በሚጠቅስ ሁኔታ እንዴት እንደቀረበ አይተን ነበረ። ከዚሁም ደግሞ በተጨማሪ ሌላም ያስተዋልነው ነገር እግዚአብሔር ኪዳኑን እንዳደሰ ሁሉ የእግዚአብሔር ክብር፣ የእግዚአብሔር ውበት በሙሴ ላይ እንዳንጸባረቀና ያ ብርሃን ሙሴ በሚወርድበት ጊዜ ሕዝቡ ሊመለከተው ባለመቻሉ መጋረጃ እንደተደረገ ተመልክተን ነበር። ይህንን ደግሞ እንደዚሁ በአዲስ ኪዳን አውድ ስናየው በተለይም በሁለተኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ ወደ ጌታ ስንዞር፣ ዞር ስንል፣ ስንመለስ፣ ወደ ክርስቶስ ስንመጣ መጋረጃው ይነሳል በሚል እንዴት የእግዚአብሔርን ቃል ለመረዳት፣ የእግዚአብሔርን የማዳን ስራ ለማስተዋል ወደ ክርስቶስ መቅረብ እንደሚያሻ አስረድቶናል። አሁን ደግሞ ኪዳኑ በመታደሱ ከኦሪት ዘጸአት ከምዕራፍ 25 እስከ 31 የነበረው ጉዳይ ወደ ሙላት ይመጣል። እንደምናስታውሰው ኦሪት ዘጸአት ምዕራፍ 19 እስከ 24 እግዚአብሔር በሲና ተራራ እንዴት እንደተገለጸና አስርቱ ቃላት እንደሰጣቸው፣ መተዳደሪያ ደንብ እንደሰጣቸውና በተለይም በምዕራፍ 24 ላይ የኪዳን ደም ተረጭቶ እግዚአብሔር ከሕዝቡ ጋር ኪዳን እንዳቆመ ነበረ። ለዛ ደግሞ ማረጋገጫ ይሆን ዘንድ በመካከላችሁ እገኝ ዘንድ መቅደስን ስሩልኝ የሚል መልእክት በምዕራፍ 25 ላይ ተገልጾ ነበር። እንዴት አይነት መቅደስ ደግሞ መስራት እንዳለባቸው መመሪያ ተሰጣቸው። ከምዕራፍ 25 እስከ 31 ማለት ነው። እና በዚያ መሰረት እግዚአብሔር በመካከላቸው ለመኖር በሚዘጋጅበት ሰዓት ነው በምዕራፍ 32 ላይ ያ የወርቅ ጥጃ ጉዳይና የሕዝቡ ስህተት፣ ክህደት የተከሰተው። ስለዚህም ለተወሰነ ጊዜ ያ እቅድ ተቋርጦ ምዕራፍ 32 እስከ 34 ማለት ነው። ነገር ግን በሙሴም ልመና በእግዚአብሔርም ምሕረት አሁን ኪዳኑ ታድሶ እግዚአብሔርም ምሕረትን አድርጎ ያ ከ25 እስከ 31 የተሰጠው መመሪያ እንዴት በተግባር እንደዋለ ነው የምንመለከተው ማለት ነው። ከዚህም አኳያ አዲሱ ነገር ምንድን ነው? ምዕራፍ 32 ላይ እግዚአብሔርን ያስቀየመው ሕዝብ የእግዚአብሔርን ምሕረት እና ፍቅር በሙሴ አማካኝነት ከተቀበለ በኋላ እንደው እንደተቀየረ፣ የእግዚአብሔርን እቅድ ለመፈጸም ፈቃደኛ እንደሆነና እንዴት በገዛ ፈቃዱ በራሱ ፈቃድና ልግስና ሕዝቡ መቅደሱ ሲሰራ አስተዋጽኦ እንዳደረገ፣ እንደተባበረ፣ ያለውን ሀብቱን ንብረቱን ሁሉ ጉልበቱን ሁሉ አስተባብሮ ከመቅደሱንና ከመቅደሱ ጋር የተገናኙ ነገሮችን በሞላ እንደሰራ የምናይበት ክፍል ነው። ይሄ ነው አብይ ክፍል ምዕራፍ 35 እስከ 40 ድረስ ባለው አንዱ ትልቁ አብይ ቁም ነገር ህዝቡ በደስታ በልግስና ለእግዚአብሔር መኖሪያ የሚሆነውን በአቅሙ እንዴት አስተዋጽኦ እንዳደረገ፣ ሙሴም ህዝቡም እንዴት እንደተባበሩ የምናይበት ክፍል ነው። ሌላኛው አብይ ክፍል ደግሞ ወይም አብይ ቁም ነገር በመጨረሻ ይህ በመከናወኑ እግዚአብሔር እንዴት በሕዝቡ መካከል እንዳደረ የሚያሳየን ነው። እና እስቲ ምዕራፍ 35ን አንዳንድ ነጥቦችን ምዕራፍ 35 ውስጥ ያሉትን አለፍ አለፍ ብለን ለመመልከት እንሞክራለን። ከዚያም ከሌሎቹም እንደዚሁ እንዲህ ብሎ ነው የሚጀምረው። ሙሴ የእስራኤልን ልጆች ማህበር ሁሉ ሰብስቦ እንዲህ አላቸው፣ ጌታ እንድትፈጽሙት ያዘዘው ቃል ይህ ነው። 6 ቀን ስራን ትሰራለህ፣ ሰባተኛው ቀን ግን ለጌታ የእረፍት ለእናንተ የተቀደሰ ሰንበት አለላችሁ። በዚህ ቀን የሚሰራበት ሙሉ ይቀጣል፣ ይገደላል። በሰንበት ቀን በመኖሪያዎቻችሁ ሁሉ እሳትን አታንድዱ። ሙሴ ለእስራኤል ልጆች ማህበር ሁሉ እንዲህ አለ፣ ጌታ ያዘዘው ነገር ይህ ነው፣ እንዲህ በማለት ለጌታ ከእናንተ ዘንድ መባን አቅርቡ፣ የልብ መነሳሳት ያለው ሁሉ ለጌታ መባ ያምጣ። ወርቅ፣ ብር፣ ነሐስ፣ ሰማያዊ፣ ሐምራዊና ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአቆስጣ ቁርበት፣ የግራር እንጨት፣ ለመብራት የሚሆን ዘይት፣ ለቅባት የሚሆን ዘይትና ለጣፋጭ ዕጣን የሚሆን ቅመም፣ መረግድ፣ ለኤፉድና ለደረት ኪስ የሚደረግ ፈርጥ ያምጣ። በእናንተ መካከል ያሉ በልባቸው ጥበበኞች የሆኑ ሁሉ መጥተው ጌታ ያዘዘውን ሁሉ ያድርጉ። ማደሪያውን፣ ድንኳኑን፣ መደረቢያውን፣ መያዣዎቹን፣ ሳንቃዎቹን፣ መወርወሪያዎቹን፣ ምሰሶቹን፣ እግሮቹን፣ ታቦቱንና መሎጊያዎቹን፣ የስርየት መክደኛውን መሸፈኛ መጋረጃ፣ ገበታውና መሎጊያዎቹን፣ ዕቃውንም ሁሉ፣ ህብስተ ገጹን፣ መብራት የሚያበሩበትን መቅረዝና ዕቃውን፣ ቀንዲሉን፣ የመብራቱን ዘይት፣ የዕጣን መሰዊያና መሎጊያዎቹን፣ የቅባቱን ዘይት፣ ጥሩ መዓዛ ያለውን ዕጣን፣ የድንኳኑን ደጃፍ መጋረጃ፣ የሚቃጠል መስዋዕት መሰዊያና የነሐሱን መከታ፣ የማደሪያውን ካስማዎች፣ በመቅደስ ውስጥ ለማገልገል በብልሃት የተሰሩትን ልብሶች፣ በክህነት እንዲያገለግሉበት የተቀደሱትን የካህኑን የአሮን ልብሶችና የልጆቹን ልብሶች። ያው እዚህ ጋር ዝርዝሩ ብዙ ነው፣ የሚደጋገሙ ነገሮችም አሉበት። ትልቁ አንዱ ልናስተውለው የሚያስፈልገው ነገር ምንድን ነው? ከልብ በፈቃደኝነት የሚለው ሀረግ ነው። ጌታ የልብ መነሳሳት ያለው ሁሉ ለጌታ መባ ያምጣ ይላል። በፈቃደኝነት በልግስና እንጂ በግዴታ ሳይሆን ማለት ነው። ይህ ትልቅ ቁም ነገር ነው። ፈልገው ከልባቸው ማቅረብ እንዳለባቸው የሚያሳይ ነው። ያ ደግሞ በሚያስደንቅ ሁኔታ ሲከናወን እናያለን። ቁጥር 20 ላይ ለምሳሌ የእስራኤል ልጆች ማህበር ሁሉ ከሙሴ ፊት ወጡ። ልቡ ያነሳሳውና መንፈሱን ለመስጠት ፈቃደኛ የሆነ ሰው ሁሉ ለመገናኛው ድንኳን ስራና ለአገልግሎቱ ሁሉ ለተቀደሰውም ልብስ የሚሆን ለጌታ ስጦታ አመጡ። በፊት በምዕራፍ 32 ላይ አሮንን ተጋፍጠው አፋጠውት ለጣዖት አምልኮ ነበረ ወርቆቻቸውን የአንገትም የቀለበትም ሌላውንም ጌጣጌጥ ሁሉ የሰጡት። አሁን ግን ከእግዚአብሔር ምሕረትና የኪዳን መታደስ በኋላ አሁን ማንም ሳያስገድዳቸው በልግስና አመጡ ይለናል። ስጦታ አበረከቱ ይላል። ልባቸው የተነሳሳ ወንዶችና ሴቶች ሁሉ የአፍንጫ ጌጦችን፣ ሎቲዎችን፣ ቀለበቶችን፣ ድሪዎችን፣ የወርቅ ጌጦችን ሁሉ አመጡ። ሰዎች ሁሉ የወርቅ ስጦታ ለጌታ አመጡ። ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአስቆጣ ቁርበት ያላቸው ሰዎች ሁሉ አመጡ። እንደዚህ ያለ ብዙ ይዘረዝራል ማለት ነው። ወረድ ብሎ ምን ይላል? በልባቸው ጥበበኞች የሆኑ ሴቶች ሁሉ በእጃቸው ፈተሉ። የፈተሉትንም ሰማያዊውን፣ ሐምራዊውን፣ ቀይ ግምጃውንም ጥሩን በፍታ አመጡ። ልባቸው በጥበብ ያነሳሳቸው ሴቶች ሁሉ የፍየልን ጠጉር ፈተሉ። አለቆችም የመረግድ ድንጋይ፣ በኤፉድና በደረት ኪስ የሚገቡ ፈርጦችን፣ ቅመማ ቅመም፣ ለመብራት የሚሆን ዘይት፣ ለቅባት የሚሆን ዘይት፣ ለጣፋጭ ሽታ ዕጣንን አመጡ። ከእስራኤል ልጆች ልባቸው ያነሳሳቸው ወንዶችና ሴቶች ሁሉ ጌታ በሙሴ እጅ እንዲሰራ ላዘዘው ስራ ሁሉ የሚሆን ስጦታ በፈቃዳቸው ለጌታ አመጡ። በፊት ሙሴን የረሱ አሁን ሙሴ የተቀበለውን መመሪያ እየሰሙ ሙሴ የእግዚአብሔርን ፍቃድ ይፈጽም ዘንድ ተባበሩት። እነሱም ያለምንም ግፊት በልግስና ያላቸውን ሀብት፣ ያላቸውን ጉልበት፣ ያላቸውን ችሎታ ሁሉ አበረከቱ ይለናል። ከዚያም ሙሴ ምን ይላቸዋል? ቁጥር 30 ላይ ተመልከቱ፣ ጌታ ከይሁዳ ነገድ የሆነውን የሁር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠራው። በእግዚአብሔር መንፈስ፣ በጥበብ፣ በማስተዋል፣ በእውቀት፣ በስራ ሁሉ ብልሃት ሞላው። በወርቅ በብርና በነሐስ በጥበብ እንዲሰራ ፈርጥ የሚሆንን የዕንቁ ድንጋይ በመቅረጽ እንጨት በመጥረብ የብልሃት ስራ ሁሉ እንዲሰራ ችሎታ ሰጠው። እርሱና የዳን ነገድ የሆነው የአሂሳማክ ልጅ ኤልያብ እንዲያስተምሩ በልባቸው አሳደረባቸው። እዚህ ላይ የእግዚአብሔርን ስራ፣ የእግዚአብሔርን መኖሪያ ቤት እንበለው፣ እንደዚሁም ከዛ ጋር የተገናኙ ነገሮችን ሁሉ መሰዊያውን፣ ታቦቱን፣ መጋረጃውን፣ ሁሉንም ነገር አልባሳቱን ሁሉ ለመስራት ህዝቡም ለጋስ ሆነ፣ እግዚአብሔርም ደግሞ ለዛ ስራ ማከናወኛ ይመች ዘንድ ጥበብን ሰጠ። በዚህም የተነሳ ሁለት ሰዎች በተለይ ባስልኤል እና ኤልያብ የተሰኙ አንዱ ከይሁዳ ነገድ አንዱ ከዳን ነገድ በጥበብ ተሞሉ ይለናል። የእግዚአብሔር ጥበብ ሞላባቸው። እዚህ ላይ ልናስተውለው የምንችለው ነገር በተለይ ከምዕራፍ 35 እስከ 40 ጥበብ የሚለው ቃል ቁልፍ ቃል ሆኖ ተደጋግሞ ይቀርባል። ለእግዚአብሔር ክብር፣ ለእግዚአብሔር ግርማ፣ የእግዚአብሔርን መገኘት ለማወደስ ሰዎች በሙሉ ልባቸው በፈቃደኝነት፣ በደስታ፣ በልግስናና በጥበብ በመታዘዝ መንፈስ ሲዘጋጁ፣ ሲያበረክቱ፣ ሲሰሩ፣ በተግባር ሲያውሉ እናያለን። እነዚህም ነው ልክ ባስልኤልን በጥበብ እንደሞላው ምን ይለናል? በአንጥረኝነት፣ በንድፍ፣ በሰማያዊ፣ በሐምራዊ፣ በቀይ ግምጃና በጥሩ በፍታ በመጥለፍ ሸማኔ በሚሰራው ስራ በማናቸውም ስራና በብልሃት የሚሰራውን ሁሉ እንዲያደርጉ በእነርሱ ልብ ጥበብን ሞላ ይለናል። እና ከዚህ አኳያ ውበት፣ ጥበብ ለእግዚአብሔር ክብር ሲዘጋጅ እናያለን። ምዕራፍ 36ም ከዚሁ ጋር የተያያዘ ነው። አሁንም የጥበብ ቃል ቁልፍ የሆነው ቃል ተደጋግሞ ይመጣል። ባስልኤል፣ ኤልያብና ጥበበኞች ሁሉ የመቅደሱን አገልግሎት ስራ ሁሉ እንዲያደርጉና እንዲያውቁ ጌታ ጥበብንና ማስተዋልን የሰጣቸው ጌታ ያዘዘውን ነገር ሁሉ አደረጉ። ሙሴም ባስልኤልን፣ ኤልያብንና ጌታ በልቡ ጥበብን ያሳደረበትን ጥበበኛ ሰው ሁሉ ስራውን ለመስራት ልቡ ያነሳሳውን ሁሉ ጠራቸው። የመቅደሱን ስራ ለመስራት የእስራኤል ልጆች ያመጡትን ስጦታ ሁሉ ከሙሴ ወሰዱ። እነዚያም በፈቃዳቸው የሚያቀርቡትን ስጦታ አሁንም ማለዳ ማለዳ ወደ እርሱ ያመጡ ነበር። የመቅደሱን ስራ በሚሰሩ ጠቢባን ሁሉ ስራቸውን ትተው መጡ። ሙሴንም ሕዝቡ ጌታ እንዲሰራ ላዘዘው ስራ ከበቂ በላይ አመጡ አሉት። ሙሴም በሰፈሩ ውስጥ አዋጅ እንዲተላለፍ አዘዘ። ወንድ ወይም ሴት ለመቅደሱ ስጦታ ከእንግዲህ ወዲህ አያምጣ። ሕዝቡም እንዳያመጡ ተከለከሉ። ያመጡት ነገር ስራውን ሁሉ ለመፈጸም በቅቶ ይተርፍ ነበር። ይህ አስደናቂ የሆነ ለውጥ ነው። ለወርቅ ጥጃ ለስህተት ጊዜ አቅማቸውን፣ ጉልበታቸውን፣ ሀብታቸውን ሰጥተው የነበሩት አሁን በአዲስ መንፈስ፣ በታደሰው ኪዳን መንፈስ ደግሞ ደጋግሞ እዚህ ላይ 35ም 36 ላይ የምናየው በፈቃዳቸው ይላል። በፈቃዳቸው ይደጋገማል ይህ ቃል። ሌላው ያው ጥበብ የሚለው ቃል ይደጋገማል። ከማቅረባቸው ብዛት ከሚያስፈልግ በላይ የተትረፈረፈ በመሆኑ ይበቃል እስከሚባል ደረሰ። ለእግዚአብሔር ክብር፣ ለእግዚአብሔር ግርማ፣ ለእግዚአብሔር ፍቅር ብለው ያላቸውን ሁሉ ሲያበረክቱ አዋጅ ማስተላለፍ አስፈለገ። ምክንያቱም ጥበበኞቹ ሲመለከቱ ህዝቡ አላቆም አለ። እየጨመረ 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 ብዙ ነገር ስላበረከተ ይበቃል ተባሉ። ጌታ እንዲሰራ ላዘዘው ስራ ከበቂ በላይ አመጡ ይላል። በምህረት እና ፍቅር ከበቂ በላይ እንዲያመጡ አደረጋቸው። ስለዚህም ስራውን ለመፈጸም በቅቶ ይተርፍ ነበረ ይለናል። ስራ ሲሰሩ ቁጥር 8 ላይ 36:8 ከነበሩት ጥበበኞች የሆኑት ሁሉ ማደሪያውን ሰሩ። ከተፈተለ ከጥሩ በፍታ ከሰማያዊ ከሐምራዊና ከቀይ ግምጃ ኪሩቤልም የተጠለፈባቸው 10 መጋረጃዎች ሰሩ እያለ ከዛ ልኬቱን፣ ርዝመቱን፣ ቁመቱን ሁሉ ያስረዳናል። እና ይህንን ዝርዝር እንደዚህ በግልጽ የሚያስቀምጠው ምን ያህል ህዝቡ እንደተሳተፈ፣ ምን ያህል የእግዚአብሔር ጥበብ በሰዎቹ ላይ እንዳደረና በልዩ ትኩረት በልዩ ፍቅር እንዴት እንደተዘጋጀ እንደተሰራ የሚያመለክት ነው። ይህ በምዕራፍ 36ም እስከ ምዕራፍ 39 እና 40 ድረስ የሚወስደን ጉዞ ነው። ምዕራፍ 37 መጀመሪያ ላይ የቃል ኪዳኑ ታቦት እንዴት እንደተሰራ ይገልጻል፣ ያብራራል። እንግዲህ ከ35 ይቅርታ ከ25 ከ31 ያለው እቅድ ነበረ። አሁን አፈጻጸሙን ነው የምናየው። አፈጻጸሙ ላይ ነው እና እንዴት እንደተሰራ በዝርዝር ይገለጻል። ከዚያም ደግሞ ለህብስት የሚሆን ገበታ እንዴት እንደተሰራ ከቁጥር 10 ጀምሮ እናገኛለን። ቁጥር 17 ደግሞ ጀምሮ ስለ መቅረዙ እናነባለን። ቁጥር 17 ላይ መቅረዙን ከንጹህ ወርቅ ሰራ ይላል። መቅረዙንም ከእግሩና ከአገዳው ጋራ በተቀረጸ ስራ አደረገ። ጽዋዎቹን፣ ጉብጉቦቹን፣ አበቦቹን ከዚያው በአንድነት አደረገ እያለ የተሰራውን ስራ በዝርዝር ይገልጽልናል። ቁጥር 25 ላይ ደግሞ የዕጣን መሰዊያ እንዴት እንደተሰራ ይገልጻል። ቁጥር 29 ደግሞ ዘይት፣ የቅባቱ ዘይት እና ዕጣኑ መልካም መዓዛ እንዴት እንዳለው እና ያ መልካም መዓዛ ያለው ዕጣን እንዴት እንደተዘጋጀ ነው የሚያብራራልን። ምዕራፍ 38ም ከዚሁ ጋር የተያያዘ እና የሚቀጥል ነው። ስለሚቃጠል መስዋዕት አሰራር ያብራራል። እንዴት መስዋዕቱ እንዴት እንደሚዘጋጅ፣ ከግራር እንጨት እንዴት እንደተሰራ፣ ከሱ ጋራም ደግሞ የሚገናኙ ነገሮችን ሁሉ ይገልጽልናል። ቁጥር 8 ላይ ለምሳሌ የነሐሱ የመታጠቢያ ሳህንና የነሐሱ ማስቀመጫው በመገናኛው ድንኳን ደጃፍ ከሚያገለግሉ ሴቶች መስተዋት ሰራ ይላል። ያንንም ያብራራል። ቁጥር 9 ጀምሮ ደግሞ ከቁጥር 9 ጀምሮ የድንኳኑ አደባባይ ምን እንደሚመስል ተገልጿል። አደባባዩንም ሰራ። በደቡብ በኩል የአደባባዩ መጋረጃዎች ርዝመቱ 100 ክንድ የሆነ እያለ ልክ መለኪያ በመጠቀም ብዙ ዝርዝሮችን ይሰጠናል። ከቁጥር 21 ደግሞ ምዕራፍ 38 ከቁጥር 21 ጀምሮ ለድንኳኑ አገልግሎት የሚሆኑ እቃዎችን ይገልጻል። እንግዲህ መርሳት የሌለብን ያ ድንኳን ህዝቡ በበረሃ ነው ያለው፣ ተጓዥ ነው፣ መንገደኛ ነው። ስለዚህ ቋሚ ነገር ሊሰራ አይችልም እና እግዚአብሔር በዚያ ቦታ በመካከላቸው ለመሆን የመረጠው ተጓዥ ሰዎች የሚጠቀሙበትን ድንኳን ነው። ያ ድንኳን የመገናኛ ድንኳን የሚል ስም ይሰጠዋል። እንደዚሁም የምስክር ድንኳን የሚል ስም ይሰጠዋል። እና ያ ድንኳን እስከ የሰለሞን ቤተ መቅደስ እስከሚሰራ ድረስ እንግዲህ ትልቅ ዋና ቦታ የነበረው ነው ማለት ነው። ይህንንም ለድንኳኑ አገልግሎት የሚሆኑ እቃዎችን በዝርዝር ከቁጥር 21 ጀምሮ እናያለን። ለምሳሌ ቁጥር 24 ላይ ለመቅደሱ ስራ የተደረገው ወርቅ ሁሉ፣ የተሰጠው ወርቅ በሙሉ በመቅደሱ ሰቅል ሚዛን መሰረት 29 መክሊት 730 ሰቅል ነበረ። ያው መለኪያዎች ናቸው እነዚህ፣ የክብደት መለኪያ። ከተቆጠረው ማህበር የተገኘው ብር እያለ ሌሎች ሌሎችንም ቁሳቁሶች እቃዎችን ያብራራል። ነሐስ፣ ወርቅ፣ ብር፣ ነሐስ እያለ ይወርዳል። ወደ ምዕራፍ 39 ስናልፍ እንግዲህ ከምዕራፍ 36 ጀምሮ እንደገለጽኩት የተለያዩ ከመቅደሱ ጋር የሚገናኙ ነገሮችን ነው የሚያብራራልን ማለት ነው። በጥበብ ህዝቡ በደስታ በፈቃደኝነት ባበረከተው መሰረት የእግዚአብሔር እቅድ እየተከናወነ ነው፣ እየተሰራ ነው ማለት ነው። ለአገልግሎት፣ ለአምልኮ፣ የእግዚአብሔርን ፍቃድ ለማወቅ እና የእግዚአብሔር አብሯቸው መሆንን ለማረጋገጥ ማለት ነው። በመቅደሱ ለማገልገል ከሰማያዊ ከሐምራዊና ከቀይ ግምጃ በብልሃት የተሰራ ልብስ አደረጉ። ጌታም ሙሴን ባዘዘው መሰረት ለአሮን የተቀደሱ ልብሶችን ሰሩ። እግዚአብሔር ለሙሴ ትእዛዝ ይሰጣል፣ መመሪያ ይሰጣል። ሙሴ ደግሞ ያንን መመሪያ ያስተላልፋል። በዚያ መሰረት የሚፈለገው ነገር ሁሉ ይከናወናል። ከዚህ በፊት ካየነው በጣም ለየት ያለ ነው። ለምን? ታማኝነት፣ ታዛዥነት የሚንጸባረቅበት ክፍል ነው ማለት ነው። ይህ ክፍል ቁጥር 6 ላይ በወርቅ ፈርጥ የተያዙ የመረግድ ድንጋዮች ተሰርተው እንደ ማህተም ቅርጽ የእስራኤልን ልጆች ስም ቀረጹባቸው። ጌታም ሙሴን እንዳዘዘው ለእስራኤል ልጆች የመታሰቢያ ድንጋዮች እንዲሆኑ በኤፉዱ በትከሻው ላይ አደረጋቸው። እነዚህ በወርቅ ፈርጥ የተያዙ የከበሩ ድንጋዮች 12ቱን ነገዶች የሚያስታውሱ ናቸው። በሌላ ቦታ በዮሐንስ ራእይ ላይ ራሱ እነዚህ ቃላት ተመልሰው ይመጣሉ። እነዚህ የከበሩ ድንጋዮች ስሞች ተመልሰው ይመጣሉ እና ከዚህ አኳያ ለአገልግሎት ለእግዚአብሔር ክብር የሚቀርቡት ቁሳቁሶች ብቻ ሳይሆን አልባሳቱንም እንዴት በጥንቃቄ በጥበብና በፍቅር በክብር የተወደደውን ነገር እንዳከናወኑ ያሳየናል። ከዚያም ቁጥር 32 ላይ ምዕራፍ 39 ቁጥር 32 ላይ ስራው ወደ ፍጻሜ እንዴት እንደደረሰ ይነግረናል። እና እዚህ ክፍል ላይ ልናስተውለው የምንችለው የስራው ግብ ላይ ወደ ግብ መድረስ፣ በፊት ሊጀመር ተብሎ በወርቅ ጥጃ አምልኮ ጣዖት አምልኮ አማካኝነት ተቋርጦ የነበረው ጉዳይ አሁን ወደ ፍጻሜው ደረሰ። የመገናኛው ድንኳን የማደሪያው ስራ ሁሉ ተጠናቀቀ ይለናል ቁጥር 32። የእስራኤልም ልጆች ጌታ ሙሴን እንዳዘዘው ልክ እንደዛው አድርገው ሰሩ፣ እንዲሁ አደረጉ። ማደሪያውን ወደ ሙሴ አመጡት። ድንኳኑን፣ የመገልገያ ዕቃዎችን ሁሉ፣ መያዣዎቹን፣ ሳንቆቹን፣ መወርወሪያዎቹን፣ ምሰሶቹንና እግሮቹን፣ ከቀይ አውራ በግ ቁርበት የተሰራ መደረቢያ፣ ከአቆስጣ ቁርበት የተሰራ መደረቢያ፣ መሸፈኛ፣ መጋረጃ፣ የምስክሩን ታቦት አደረጉ። ጌታም ሙሴን እንዳዘዘው፣ ይቅርታ፣ ሳንቆቹን፣ ከቀይ አውራ በግ ቁርበት የተሰራ መደረቢያ፣ ከአቆስጣ ቁርበት የተሰራ መደረቢያ፣ መሸፈኛ፣ መጋረጃ፣ የምስክሩን ታቦት መሎጊያዎቹን፣ የስርየት መክደኛውን እያለ ይዘረዝራል። እነዚህን ሁሉ እንዳከናወኑ ይናገራል። ከዛም ቁጥር 41 ላይ በመቅደስ ውስጥ ለማገልገል በብልሃት የተሰሩትን ልብሶች፣ በክህነትም እንዲያገለግሉበት የተቀደሱትን የካህኑን የአሮንን ልብሶችና የልጆቹን ልብሶች አመጡ።
የእስራኤልም ልጆች ጌታ ሙሴን እንዳዘዘው ሁሉ ልክ እንደዛው አድርገው ሰሩ። ሙሴም ስራውን ሁሉ አየ፣ እነሆ ልክ ጌታ እንዳዘዘው አድርገውት ነበር፣ እንዲሁ አድርገውት ነበር። ሙሴም ባረካቸው ብሎ ነው ምዕራፍ 39 የሚጨርሰው። በፊት ተቆጥቶ የነበረው ሙሴ፣ ህዝቡን ገስጾ የነበረው ሙሴ አሁን እዚህ በደስታ ይባርካቸዋል። የስራው መከናወን ራሱ በኦሪት ዘፍጥረት ላይ እግዚአብሔር ስራውን ፈጽሞ በሚያከናውንበት ጊዜ በምዕራፍ 1 ላይ አየ፣ እነሆም መልካም እንደሆነ አየ የሚለው አይነት አሁን ደግሞ የእግዚአብሔር ማደሪያ በእግዚአብሔር ፈቃድ እግዚአብሔር ጥበብ እየተዘጋጀ ወደ ፍጻሜ መድረሱ የእግዚአብሔር ፈጣሪ የፈጣሪ አምላክ ምልዓተ ዓለምን የሰራ አምላክ ውብ አድርጎ እንደሰራ ሁሉ አሁንም ደግሞ የሱ መንገሻ፣ የሱ መቀመጫ፣ የሱ መገኛም አሁን በሱ ፈቃድ በሱ ጥበብ ውብ ሆኖ ተሰራ፣ ተፈጸመ፣ ተከናወነ። ይህ ወደ ምዕራፍ 40 ያደርሰናል። የድንኳኑ መተከል ነው በዚህ ምዕራፍ ውስጥ የሚገኘው። ድንኳኑ እንዴት እንደተተከለና እግዚአብሔር ደግሞ በክብር እንዴት እንደተገለጸ በደመና እንደወረደ የምናይበት የመጨረሻው ምዕራፍ የኦሪት ዘፍጥረት ዘጸአት ይቅርታ የመጨረሻው ምዕራፍ ነው። ጌታም ሙሴን እንዲህ ሲል ተናገረው ይለናል። በመጀመሪያው ወር በመጀመሪያው ቀን የመገናኛው ድንኳን ማደሪያ ትተክላለህ። የመገናኛውን ድንኳን ማደሪያ ትተክላለህ። በመጀመሪያው ወር በመጀመሪያው ቀን። ይህ ትልቅ ትርጉም አለው። በእርሱም ውስጥ የምስክሩን ታቦት ታኖራለህ። ታቦቱን በመጋረጃ ትጋርዳለህ። ገበታውን ታስገባለህ፣ በአግባቡ ታሰናዳለህ ያለ ያብራራል። እና ይህ በመጀመሪያው ወር በመጀመሪያው ቀን የሚለው ኦሪት ዘፍጥረት ምዕራፍ 8ን ያስታውሰናል። 8:13 የእግዚአብሔር የማዳን ስራ የጥፋት ውሃ ከሆነ በኋላ የጥፋት ውሃ ደርቆ ወደ የብስ መጥቶ እግዚአብሔር በአዲስ መንፈስ በአሮን ይቅርታ በኖህ አማካኝነት ያከናወነው አሁን እዚህ ደግሞ በሙሴና በአሮን አገልግሎት ሲጀምረው እናያለን። በፊት ከጥፋት ውሃ ወደ መዳን ሽግግር ነው በመጀመሪያው ወር በመጀመሪያው ቀን። አሁን ደግሞ ከግብጽ ባርነት ወደ አገልግሎት ያገለግለኝ ዘንድ ሕዝቤን ልቀቅ ወዳለው ምስጢር እንመጣለን። እናም ይህንን አስመልክቶ እግዚአብሔር ያዘዛቸውን ሁሉ አከናውኖ ፈጽሞ በተነገራቸው መሰረት ምን ይለናል? ቁጥር 33 በማደሪያውና በመሰዊያው ዙሪያ አደባባዩን ተከለ፣ በአደባባዩም ደጃፍ መጋረጃ ዘረጋ። በዚህ አይነት ሙሴ ስራውን ፈጸመ ይለናል። ስራውን ፈጸመ፣ አከናወነ። እዚህ ይጠበቅ የነበረው ስራ አሁን መጨረሻ ላይ ደረሰ፣ ተከናወነ ማለት ነው። እና ይህ ቁጥር 33 ላይ ሙሴ ስራውን ፈጸመ የሚለው ብዙ ልንመረምረው ልናስተውለው የምንችለው ጉዳይ ነው። በአንድ በኩል ኦሪት ዘፍጥረት ምዕራፍ 2 ቁጥር 2ን ያስታውሰናል። ልክ ሙሴ ስራውን ፈጸመ እንደሚለው ዘጸአት 40 ቁጥር 33 ማለት ነው። ዘፍጥረት 2:2 ላይ ደግሞ በሰባተኛው ቀን እግዚአብሔር ስራውን ፈጸመ የሚል እናነባለን። እነዚህ ፈጸመ የሚሉት ቃላት ፈጸመ የሚለው በሁለቱም ቦታ የተገኘው ግስ ትልቅ ትርጉም አለው። እግዚአብሔር የጀመረውን ስራ ይፈጽማል። እንደዚሁም ደግሞ ይሄ በዘፍጥረት ላይ ማለት ነው። በዘጸአት ደግሞ ያስጀመረውን ስራ ያስፈጽማል።
እሱ አስጀመረ። መሰናክል ተከስቶ ነበር። የኪዳን ቃል ሳይጠበቅ የቀረበት፣ ኪዳኑ የፈረሰበት ጊዜ ነበረ። ግን ያም ተጠግኖ እግዚአብሔር ያስጀመረውን ስራ ፈጸመ። ስለዚህ ሁለት ጊዜ በዘጸአት ምዕራፍ 2፣ ዘፍጥረት ምዕራፍ 2 እንደዚሁም ደግሞ በዘጸአት ምዕራፍ 40 ፈጸመ የሚል እናገኛለን። የፍጥረት ስራ መፈጸም እና የእግዚአብሔር ማደሪያ መፈጸም፣ እነዚህ ትልቅ ትርጉም ልንሰጣቸው የምንችላቸው ቁም ነገሮች ናቸው። ግን ይሄ ብቻም አይደለም። ይህንኑ ምስጢር በአዲስ ኪዳን ብርሃን፣ በክርስቶስ ሞትና ትንሣኤ ብርሃን ብንመለከተው የዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ጌታ ምን ይላል? የሰጠኸኝን ስራ አባት ሆይ ፈጽሜያለሁ፣ ፈጸምኩኝ ይላል ክርስቶስ። ይህም ብቻም አይደለም። በምዕራፍ 19 ቁጥር 28 ላይ እና 30 ላይ ተፈጸመ ይላል ክርስቶስ ራሱ። የመጀመሪያው ተፈጸመ ወይም ደግሞ ፈጸመ፣ መጀመሪያው ፍጻሜ የፍጥረታት እግዚአብሔር ዓለምን፣ ምልዓተ ዓለምን፣ ሰማይና ምድርን የፈጠረበት ፍጻሜ ነው። ወደ ሙላት መድረስ ነው። ሁለተኛው ፍጻሜ ዛሬ እያጠና ነው ያለነው በኦሪት ዘጸአት ምዕራፍ 40 ላይ ያለው የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ፣ መገኛ፣ ማደሪያ መቅደስ፣ የመቅደሱ ፍጻሜ ነው። እንግዲህ ከገነት ወደ መቅደስ መጣን ማለት ነው። ከዚያ ይሄ ሁሉ ደግሞ እንደገና ወዴት ይወስደናል? ወደ ክርስቶስ ይወስደናል። እውነተኛው የእግዚአብሔር መልክ፣ እውነተኛው የእግዚአብሔር ማደሪያ የሆነው፣ እውነተኛ ታቦት የሆነው እንደ ዮሐንስ ወንጌል አነጋገር ክርስቶስ እነሆ ተልእኮዬን ፈጸምኩ ይላል። ያን ደግሞ በተለይ በመስቀል ላይ ሆኖ ተፈጸመ ይላል። ይሄ አሁንም ስናያይዘው የእግዚአብሔር ስራ፣ የእግዚአብሔር ውብ የሆነው ስራ በክርስቶስ በልጁ አማካኝነት ተገልጦ ተከስቶ ታውጆ ተሰብኮ ተፈጸመ፣ ተከናወነ። የእግዚአብሔር የፍቅሩ የመጨረሻ ጥጉ፣ የኪዳን ማረጋገጫው፣ የአዲስ ኪዳን ውብ የሆነው ምስጢር ተፈጸመ። ሐዋርያው ጳውሎስም እንደዚሁ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሩጫዬን ጨርሻለሁ በማለት የፍጻሜን ጉዳይ በክርስቶስ ምክንያት፣ በክርስቶስ ጸጋ፣ ለክርስቶስ ክብር ሲል የሰራውን አገልግሎት፣ ያከናወነውን አገልግሎት እግዚአብሔር እንዳስጨረሰው ይናገራል ወይም ያበስራል ማለት ነው። ይህ ታዲያ ትልቅ ቁም ነገር ነው። ለምን? እግዚአብሔር ሲያስጀምር ታማኝ ለሆኑት ራሱ እግዚአብሔር ያስፈጽማል፣ ይጨርሳል፣ ወደ ግብ ያደርሳል። እናም ትልልቆቹን የእግዚአብሔር ስራዎች ስናይ የመጀመሪያው ፈጣሪነቱ ነው። ፍቅር የሆነው እግዚአብሔር ፍቅሩን በመፍጠር ይገልጻል፣ ፍቅሩን ያካፍላል። ፍቅር የሆነው እግዚአብሔር ከመረጠው ሕዝብ ጋር የሰው ልጅን ስላፈቀረ የፈጠረውን የሰው ልጅ የማዳን ስራውን ያከናውን ዘንድ እንደገና መኖሪያው ማደሪያው እንዲፈጸም ያደርጋል። ይህ በኋላ በጥበብ እንደገና በቤተ መቅደሱ፣ በሰለሞን ቤተ መቅደስ የተወሰነ ጉዞን እርምጃን ያከናውንና ሙላቱን በክርስቶስ፣ ፍጻሜውን በክርስቶስ ያረጋግጣል፣ ያትመዋል ማለት ነው። እና ይህ ምስጢር በሌላ በኩል ደግሞ በዮሐንስ ራእይ ውስጥ ጌታ ተመልሶ በሚመጣበት ጊዜ ሰማያዊቷ ኢየሩሳሌም፣ አዲሲቷ ኢየሩሳሌም፣ አዲሲቷ መቅደስ የክርስቶስ ሙሽራ ሆና እንዴት እንደምትመጣ፣ እንዴት እንደምትከሰት፣ እንደምትገለጥ ይነግረናል። ይህ ደግሞ የመጨረሻው ፍጻሜ ማለት ነው። ከፍጥረት እስከ ፍጻሜው ያለውን ጉዞ የማዳን የፍቅር መከሰት ያሳየናል። ሌላው አብይ ክፍል በምዕራፍ 40 ላይ የምናስተውለው የደመናውና የክብሩ ጉዳይ ነው። እንዲህ ይላል ቁጥር 34 ላይ፣ ከዚህ በኋላ ደመናው የመገናኛውን ድንኳን ሸፈነ፣ የጌታም ክብር ማደሪያውን ሞላ። ደመናው በላዩ ስለነበረና የጌታ ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን መግባት አልቻለም። ደመናው ከማደሪያው በሚነሳበት ጊዜ የእስራኤል ልጆች ወደሚጓዙበት ሁሉ ይሄዱ ነበር። ደመናው ካልተነሳ ግን እስከሚነሳበት ቀን ድረስ አይጓዙም ነበር። በጉዞአቸው ሁሉ በእስራኤል ቤት ሁሉ ፊት የጌታ ደመና በቀን በማደሪያው ላይ በሌሊትም እሳት በዚያ ላይ ነበረ ብሎ ይጨርሳል። እንግዲህ የፈጠረ አምላክ በሕዝቡ መካከል አደረ። የማደሩ ምስጢር ተከናወነ። ደመናው ክብሩ ውበቱ ሞላ። እሱ ባዘዘው መሰረት፣ እሱ በሰጣቸው ጥበብ መሰረት ማደሪያውን መኖሪያውን ከፈጸሙ ከሰሩ በኋላ እግዚአብሔር እዚያ አረፈ፣ እዚያ ተገኘ፣ ወደዚያ ወረደ። ከክብሩ ሙላት ከውበቱ ሙላት የተነሳ ሙሴ ሊገባ እንኳን አልቻለም ይለናል። ከዚህ በፊት ሙሴ ወደ እግዚአብሔር ደመና እንደገባ በምዕራፍ 24 ላይ አይተናል። እግዚአብሔር ሲፈቅድ ሙሴ በእግዚአብሔር ደመና ውስጥ ገብቶ ወደ እግዚአብሔር ምስጢር ገብቶ ወደ ምጥቁ ወደ ላቀው ነገር እያደገ እያደገ ይሄዳል። ነገር ግን በዘጸአት ምዕራፍ 3 ላይ እንደምናስታውሰው ደግሞ በእሳት ቁጥቋጦ እግዚአብሔር በሚከሰትበት በሚገለጽበት ጊዜ ያለህበት ስፍራ የተቀደሰ ነውና ጫማህን አውልቅ ይለዋል። ከዚያ አልፎ ወደ ውስጥ ብዙ መግባት አይችልም ሙሴ። አሁንም እዚህ ምዕራፍ 40 ላይ እንደዚሁ ከዚያ አልፎ መግባት አልቻለም። ያ በራሱ ሁለት ቁም ነገሮችን ያስታውሰናል። በአንድ በኩል እግዚአብሔር ሲፈቅድ ወደማይገባበት ወደማይደረስበት ምስጢር ሙሴ እያደገ እየመጠቀ እንደሚሄድ ነው። ከዚያም አልፎ እንደውም የእሱን ግርማና ክብር የእሱን ውበት እያንጸባረቀ ይወርዳል። በሌላ በኩል ደግሞ ሙሴ ምንም ያንን አይነት ቅርበት ወዳጅነት ቢኖረውም ሰው መሆኑ አይቀርምና ውሱን ነውና ውሱን ያልሆነው አምላክ ሙሉ በሙሉ እንደ አምላክ ሊጨበጥ እንደማይችል ሙሴ ግሩም በሆነው የእግዚአብሔር ፍቅር፣ የእግዚአብሔር ውበት፣ የእግዚአብሔር ክብር ውስጥ ቢመላለስም በሌላ በኩል ግን ሰው መሆኑን ሊያስታውሰን ይሆናል። ሊገባ አልቻለም ይለናል። እዚህ ጋር ተቀጥቶ አይደለም፣ ጥፋት አይደለም፣ ግን ውሱን በሆነው የሰው ልጅና ወሰን በሌለው አምላክ መካከል ልዩነትም እንዳለ የሚያስታውሰን ይሆናል። ዞሮ ዞሮ ሙሴ ውስጥ አልገባም እንጂ ቅርብ ነው። እግዚአብሔር ግርማውን ውበቱን አሳይቶታል፣ ገልጾለታል። ከደመናው ማደሪያ በሚነሳበት ጊዜ፣ ደመናው ይቅርታ ከማደሪያው በሚነሳበት ጊዜ የእስራኤል ልጆች ወደሚጓዙበት ሁሉ ይሄዱ ነበር። ስለዚህ ይህ መገኘቱ እዛ ለመቀመጥ ብቻ አልነበረም ማለት ነው። የሲና ተራራ ሰማይና ምድር የተገናኘበት፣ እግዚአብሔር ወርዶ ፍቃዱን የገለጸበት፣ ኪዳኑ የተከናወነበት ተራራ ነው። የተቀደሰ ተራራ ነው። ነገር ግን ተራራውን ነቅሎ ይዞ መጓዝ አይቻልም። ህዝቡ ወደ ተስፋ ምድር መጓዝ አለበት። ህዝቡ ወደ ተስፋይቱ ምድር መግባት አለበት። ስለዚህም እግዚአብሔር ሌላ ይህንን ተራራ የሚተካ መቅደስ እንዲሰሩ አዘዛቸው። ያ መቅደስ ሌላ በእግዚአብሔርና በሕዝቡ መካከል ያለውን ቅርበት የሚያረጋግጥ፣ እንደዚሁም ደግሞ እሱ ይዟቸው እንደሚጓዝ የሚያሳይ ማህተም ነው። ከዚህ በፊት እንደተመለከትነው ሙሴ ለሕዝቡ ሲጸልይ አንተ ከኛ ጋር የማትሄድ ከሆነ ይቅርብን ብሎት ነበር። እግዚአብሔር እኔ መልአክ ልላክላችሁ ሲል አይ፣ መልአክ ይምራችሁ ሲል አንፈልግም ብሏል ሙሴ። አንተ ራስህ ምራን፣ አንተ ከኛ ጋር ሁን ባለው መሰረት እግዚአብሔርም ይህንን ምሕረት ሰጥቶ ኪዳኑን አድሶ አብሯቸው መጓዙን ለማረጋገጥ ደመናው አብሯቸው ይኖራል። መሄድ ሲያስፈልጋቸው ደመናውን ነው የሚያዩት። ደመናው ሲነሳ ነው ድንኳኑን ነቅለው የሚጓዙት። ደመናው ግን ካልተነሳ ከቆየ አይጓዙም። ያለ ደመናው መሄድ አይፈልጉም። ጉዞአችን ረጅም ነው፣ ወደ ተስፋይቱ ምድር ገና አልደረስንምና ለምን ቁጭ እንላለን ብለው አይከራከሩም፣ አይቸኩሉም፣ አይጣደፉም። ብርሃናቸው መመሪያቸው ደመናው ነው፣ እግዚአብሔር ነው። ከዚህም አኳያ ትልቅ ሌላ ትምህርት መማር እንችላለን ማለት ነው። ስለዚህ ዛሬ በተመለከትነው ክፍል ውስጥ ከምዕራፍ 35 እስከ 40 ሶስት አበይት ነገሮችን ማስተዋል እንችላለን። የመጀመሪያው የእግዚአብሔር ሕዝብ ኪዳኑን ከታደሰለት ምሕረቱን ካገኘ በኋላ እንዴት በልግስና በበጎ ፈቃድ ሁሉን ነገር እንዳበረከተ የሚለው ክፍል ትልቅ ትርጉም አለው። እግዚአብሔርን ማገልገል በነፃ ፈቃድ በፍቅር መሆን እንደሚገባው፣ ተገዶ ሳይሆን፣ ለታይታ ሳይሆን፣ ለጥቅም ሳይሆን በልግስና ሲሆን ውበት እንዳለው፣ በልግስና ሲሆን እግዚአብሔር ጥበብ እንደሚሞላበት፣ ፍጻሜም እንዴት እንደሚያደርሰው ያሳየናል። ያ ደግሞ በዛሬ ዘመንም ለእኛም በቤተ ክርስቲያንም በማህበረሰብ ውስጥም ለእግዚአብሔር ክብር፣ ለእግዚአብሔር መንግስት፣ ለክርስቶስ ወንጌል፣ ለትንሣኤው ብስራት ስንሰራ በበጎ ፈቃድ፣ በደስታ፣ በልግስና መሆን እንደሚገባው ያስተምረናል። ይህ የመጀመሪያው አንድ አብይ ነጥብ ነው። ሁለተኛው አብይ ነጥብ ደግሞ እግዚአብሔር ክብር፣ እግዚአብሔር ውበት ባለበት በረከት እንዳለ፣ እግዚአብሔር በበጎ ፈቃድ፣ በመልካም አገልግሎት፣ በትህትና፣ በፍቅር ለሚሰጡት እሱም ደግሞ በመሃል እንደሚገኝ፣ በመካከላችሁ እንድገኝ መቅደስን ስሩልኝ ያለውን እንደሚፈጽም ያሳየናል። በክርስቲያናዊ አውድ ደግሞ ስናየው እኛም በቅዱስ ቁርባን የእግዚአብሔርን ቃል በመመርመር የእግዚአብሔር ማደሪያዎች መሆን እንደምንችል፣ የእግዚአብሔር ክብር፣ የእግዚአብሔር ግርማ፣ የእግዚአብሔር ውበት የክርስቲያንን ሊሞላው እንደሚችል በተለይም ያለፈው ሳምንትም ይህን አይተነዋል። ሁለተኛ ቆሮንቶስ 3:18 ላይ ያንን እሱን መልክ ለመምሰል እያንጸባረቅን እያብለጨለጭን ከክብር ወደ ክብር እናድጋለን የሚለውን ምስጢር በይበልጥ እንድናስተውለው እንድንመረምረው የሚጋብዘን ነው። ሶስተኛው አብይ ነጥብ ደግሞ የጉዞ ጉዳይ ነው። ከእግዚአብሔር ጋር መጓዝ እና ለብቻ መጓዝ ልዩነት እንዳላቸው ያሳየናል። በተለይም በዛሬ ዘመን ጥድፊያ ባለበት፣ ችኮላ ባለበት፣ ጊዜ የለም በሚባልበት፣ ሁሉን ነገር በፍጥነት ለመስራት ትርፍ ለማግኘት ከመሮጥ የተነሳ፣ ከመሮጥ ብዛት የተነሳ ማስተዋል ቦታ ባጣበት፣ መረጃዎችን ያለማቋረጥ በመስማት ግን ማመዛዘን በሌለበት፣ መለየት ቦታ ባልተሰጠበት ሁኔታ ውስጥ በምንገኘው ዓለም ይህ ኦሪት ዘጸአት ምዕራፍ 40 ላይ ያለው መልእክት ትልቅ ትምህርት ይኖረዋል። ማስተዋል እንደሚያስፈልግ፣ ጽሞና እንደሚያሻ፣ ቆም ማለት እንደሚበጅ ያስተምራል። መስራት እንዳለ ሁሉ ሰንበት እንዲጠብቁ ያዘዛቸው ለእግዚአብሔር ክብርና ወደ ልቦና መመለስ እንደሆነ ሁሉ ሩጫችን ከማስተዋል ጋር መሆን እንደሚገባው ያስተምረናል። በተለይም የቱ ጋ ነኝ የምሮጠው በከንቱ እንዳይሆን፣ የምንሮጠው በከንቱ እንዳይሆን፣ የምንሰማው መረጃ በእውነት ላይ በፍቅር ላይ የተመሰረተ ነው ወይስ አፍራሽ ነው? እግዚአብሔርን ቤት የሚገነባ ነው? የሰው ልጅን የሚያንጽ ነው? ማህበረሰብን የሚያሳድግ ነው ወይንስ ጎጂ ነው? ይህን ለይቶ ለማወቅ ህዝቡ ደመናውን ይመለከት እንደነበረ፣ ሙሴም ያንን ከደመና ውስጥ የሚናገረውን አምላክ እየሰማ ወደ ህዝቡ ያስተላልፍ እንደነበረ፣ እኛም ዛሬ በእግዚአብሔር ቃል ብርሃን ቆም ብለን እንድናስታውል እንድናሰላስል ያስተምረናል። አዎ፣ በዛሬ ዘመን ቆም ማለት ማሰላሰል ጊዜ ማጥፋት ሊመስል ይችላል። ጊዜ ማባከን ሊመስል ይችላል። እንደ እውነቱ ከሆነ ግን ጊዜ ማትረፍ ነው። ህዝቡ አይጓዙም ነበር ይላል ደመናው ካልተነሳ። ምክንያቱም ያለ ደመናው ቢጓዙ ተመልሰው ምናልባት ወደኋላ ነው የሚሄዱት። የሄዱ ሊመስላቸው ይችላል፣ ግን ሊሳካላቸው አይችልም። እኛም በምናደርገው ጉዞ ጥበብ ካልነገሰች፣ የወንጌል ብርሃን ብርሃን ካልሰጠን፣ ያልተፈጠረው ብርሃን የተፈጠረውን ብርሃን ካላበራ፣ በተለያዩ ጎጂ በሆኑ ሀሳቦች ወዲና ወዲያ እየዋዠቅን ያተረፍን እየመሰለን ልንከስር እንችላለን። ስለዚህም በቤተ ክርስቲያንም፣ በቤተሰብም፣ በግለሰብም፣ በማህበረሰብም ያ የአምላክ ፍቅር የአምላክ ብርሃን ሀሳባችንን፣ ንግግራችንን፣ እቅዶቻችንን ሁሉ እንዲባርክልን ልናዳምጠው፣ ልንሰማው፣ ልናመዛዝን ይጠራናል፣ ይገባናል። በዚሁ ብርሃን መሰረት እንግዲህ እግዚአብሔር እሱ ራሱ ልግስናን፣ በጎ ፈቃደኝነትን፣ ጥበብን ያጎናጽፈን ይስጠን። በተለይም ደግሞ እሱ ከኛ ጋር ሆኖ ዓለምን የምናይበትን ራሳችንን የምንረዳበትን ብርሃን ያብራልን፣ በረከቱን ይስጠን። የኦሪት ዘጸአትን ምስጢር እያሰላሰልን ደግመን ደጋግመን እንድንመረምረውና ለሕይወታችን ጠቃሚ የሆነ ትምህርት እንዲሰጠን እግዚአብሔርን እንለምነው። እግዚአብሔር ጸጋውን ያብዛልን።